ረሱሉ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐላ ረሱልላህ፣ ቃል አይገልጸውም። እኔም መመዘን አልችልም። አንዳንዴ ፍቅራቸው፣ ሰው እንዴት በዚህ ልክ ለሰው ይኖራል? ሰው እንዴት ኡመቱ እረፍት ይነሳዋል? ሁለት ክንፍ አለን። ለመብረር ዝግጁ ናችሁ? የመጀመሪያው ክንፍ ሙሐባቸው፣ ነቢዩ እንወዳለን፣ ነቢዩ እንወዳለን እንዴ? ማይወዳለን እንዴ ሙእሚን ሆኖ? አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። ግን አንድ ነገር ልንገራችሁ፣ እኛ ለነቢዩ ያለን ሑብ ተደምሮ የኡማው አንድ ሚዛን ቢቀመጥ፣ ነቢዩ ዓለይሂ ሰላቱ ወሰላም ለኡማቸው ያላቸው ፍቅር ውዴታ አንድ ሚዛን ላይ ቢቀመጥ የእሳቸው ሚዛን ይደፋል። አንስተካከላቸው። አዎን እንወዳለን። ለወደፊትም ይመጣሉ። እኔን ለማየት ልጆቻቸውን ንብረቶቻቸውን መሰዋት የሚፈልጉ ትውልድ ይመጣሉ ተብለናል። ግን ሚዛን ላይ ቢቀመጥ እሳቸው ለኛ ያላቸውን ሑብ አይስተካከልም። አንድ ሁለት እማኝ ልጥቀስላችኋ። እናታችን አይሻ ትንገረን፣ لما رأيت من رسول الله طيب نفس፣ አንዴ እኮ ከነቢዩ ፊታቸው ፍክት ብሎ ደስ ብሏቸው ሳይ ቀጨም አረኳቸውና ዱዓ አርግልኝ አልኳቸው። ነቢዩም ዓለይሂ ሰላቱ ወሰላም አንድ ዱዓ አረጉላት። اللهم اغفر لعائشة፣ አላህ ሆይ አኢሻን ማራት፣ ما قدمت وأخرت وأسرت وأعلنت አሉ። አላህ ሆይ አኢሻን ያሳለፈችውን፣ የሚመጣውን፣ በግልጽ የሰራችውን፣ በድብቅ የመሰጠረችውን ማራት አሉ። የቀረ የለም አይደል? የነቢዩ እጅ ተነስቶ አይመለስም። ደስ አለኝና ትላለች፣ እየሳኩ ግንባሬና ጭኔ ተገናኛለች። ወደቅኩ። በጣም ስደሰት ሳዩ አኢሻ ደስ አለሽ እንዴ ዱዓ ያሉኝ። አዎን አልኳቸው። ሰሂህ ሐዲስ ነው የምነግራችሁ። ከዛም ነቢዩ አንድ ዜና ተናገሩ። هذه دعائي لأمتي في كل صلاة ያሉኝ አለች። አሁን እኮ ላንቺ ያደረግኩት ያስደሰተሽ፣ ከደስታ ብዛት ግንባርሽ ጭንሽ ላይ የወደቀበት በሁሉም ሶላቴ ለኡመቶቼ ማደርገው ዱዓ ነው አሉ። اللهم صل وسلم على نبينا። አቡ ዘርን አልጊፋሪ ንገረን ሁለተኛ መሐባቸውን የኡመታቸውን። አንዴ ይላል አቡ ዘር፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሙሉ ሌሊት በአንዲት የቁርአን አንቀጽ ሲያለቅሱ አደሩ። ተሐጁድ ሶላት ጀመሩ። ሱብሒ ፈጅር እስኪአዝን ድረስ ለቅሶ ላይ ናቸው። የሚቀሩ
ቁስላችንን የሚያስታውሰን memory አለ። ጥሩ ጊዜ እያሳለፍን ከቤተሰቦቻችን ጋር፣ ከትዳር አጋራችን ጋር፣ ከቤተሰቦቻችን ጋር ጥሩ ጊዜ እያሳለፍን bad memory ይመጣል። የራሳችን አእምሮ ሊሆን ይችላል የሚያመጣው፣ ጠላታችን ሸይጣን ሊሆን ይችላል የሚያመጣው። ያን bad memory ያመጣና አሁን ያለበን present moment ላይ ያለውን ደስታ ሊነጥቅ ይሞክራል። አትፍቀድለት። Bad memory ሲያመጣ "Yesterday has gone, will never come back it"፣ ትላንት ሄደዋል፣ በፍጹም አይመለስም በለው በለው። በቃ ትላንት ሄደሃል፣ ቁስሉ የትላንት ነው፣ ጠባሳው የትላንት ነው፣ አትመለስም በለው። Celebrate አድርገህ ግን ከተቀበልከው፣ ልክ አንዳንድ ሰዎች እንደሚያደርጉት ጥሩ ጥሩ እኮ በቃ ጥሩ ቤተሰብ ውስጥ ጥሩ ነገር እያሳለፉ፣ ጥሩ ጊዜ እያሳለፉ ቁስል ያነሱና እንዲህ እኮ የሆነው ጊዜ ብለው ማውራት ይጀምራሉ። ነገር ይቀጣጠላል ይቀጣጠላል። ከጎን ያለ ሰው ይቆጣል። ያኛው ለምን ያነሳል ብሎ ይከፋል። ለሰላም ተሰብስበው፣ ለደስታ ተሰብስበው ሀዘን ሆኖ ሳይግባቡ ተጣልተው ይበተናሉ። ይህን የሚያደርገው old የሆነ አስተሳሰብ ነው። ያረጀ አስተሳሰብ ነው። ሸይጣን push የሚያደርገው ሀሳብ ነው፣ የሚገፋው ሀሳብ ነው። ያዕቆብ ዛሬ ልደሰት፣ ስለ እናንተ ይቅርታ ደግሞ ነገ እናየዋለን። አያችሁ፣ ትናንት ሀዘኑ አልፏል። ዛሬ ከዮሴፍ ጋር ደስታዬ ነው። ነገ የእናንተ ይቅርታ ቀን ምለምንበት ቀን ነው። ያዕቆብ ያስተማረን ያለ ምንድን ነው? Everything has its own time። ሁሉ ነገር ጊዜ አለው። ሁሉ ነገር በጊዜ ሲሆን መልካም ነው። ከጊዜው የቀደመም ከጊዜውም የዘገየ ነገር ጥሩ አይደለም። በቁርአን አገላለጽ ውስጥ ወኸለቀ ኩለ ሸይን ፈቀደረሁ ተቅዲራ የሚል ምርጥ ሐሳብ አለ። አላህ ሁሉን ነገር ፈጥሮ ሲያበቃ ለሁሉ ነገር precise የሆነ calculation time አበጅቶለታል። ለሁሉም ነገር የተበጀለት ጊዜ አለ። ሁሉ በጊዜው ሲሆን ውብ ነው። ሁሉ በጊዜው ሲሆን ከእውነታው ጋር የሚገጥም ነው። ስለዚህ በጊዜው ሁሉ ነገር እንዲሆን ፍቀዱለት። በጊዜው ሁሉ ነገር ይሳካል ብላችሁ እመኑ። ትላንትና ያለፈ ህይወት ነው። ዛሬ በጣም ትኩረት የሚሻ ነጋችሁን የምትገነቡበት ጊዜያችሁም፣ ኃይላችሁም፣ እውቀታችሁም፣ መንፈሳችሁም፣ ስሜታችሁም ዛሬ የምትገነቡት ነው ሁሌ ከእናንተ ጋር አብሮ የሚቆየውና ዛሬ ላይ የእውነት እንኑር፣ ለነገ እንገንባ በዛሬው ዕለት እላለሁኝ። ኢንሻአላህ የያዕቆብን ታሪክ በሚቀጥለው ክፍለ ጊዜ እናየዋለን።